አሸባሪው የትግራይ ወራሪ ቡድን ከምስረታው ጀምሮ የአማራን ሕዝብ በጠላትነት በመፈረጅ መዋቅራዊ ጥቃት እንዲሰነዘርበት መጠነ ሰፊ ዘመቻዎችን አድርጓል። ጥቅምት 24 2013 ዓ.ም የመከላከያ ሰራዊትን ከወጋበት ዕለት ጀምሮም በአማራ ሕዝብ ላይ የጅምላ ጭፍጨፋ ፈጽሟል። ሀብትና ንብረት ላይም ከፍተኛ ውድመት አድርሷል። ከሰሞኑም ያለፈው ስህተቱን ለመድገም ለሶስተኛ ጊዜ በአማራ ሕዝብ ላይ ወረራ ፈጽሞ አረመናዊ ድርጊቱን እንደቀጠለ ነው። በዚህ ጉዳይ ላይ ስማቸው ሸቴ ተጨማሪውን አዘጋጅቷል።
ጥላቻና ፍረጃን መሰረቱ አድርጎ በጦርነት የተጸነሰሰው አሸባሪው ትህነግ ከ1968 የጫካ ምስረታው ጀምሮ የአማራን ሕዝብ ዝቅ በማድረግ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ህልሙን ለማሳካት ብዙ ተጉዟል። በህዝባዊ ትግል ከስልጣን ከተገለለ በኋላም የጥፋት በትሩን ማቆም አልቻለም። ጥቅምት 24 2013 ዓ.ም የኢትዮጵያን የመጨረሻ ምሽግ የሀገር መከላከያ ሰራዊትን ከወጋበት ዕለት ጀምሮ ጠላት ያለውን የአማራን ሕዝብ ማሳደድ ቀጥሎበታል። ጠላት የአማራ ነው ይበል እንጂ በአፋር ሕዝብ ላይ በቀጥታ ወረራ ፈጽሟል። ኢትዮጵያን ለማፍረስም ያልፈነቀለው ድንጋይ የለም። ከማይካድራ እስከ ጭና፣ ከቆቦ አጋምሳ እስከ ደብረ ታቦር፣ በወሎ፣ በሸዋ፣ በጎንደር፣ በዋግ አፋርን ተሻግሮም ጋሊኮማ ላይ ንጹሐንን በግፍ የጨፈጨፈበት፣ ሀብት ንብረት ያወደመበት የ2 ዓመታት ጠባሳዎች ማሳያዎች ናቸው።
አሸባሪው የትህነግ ቡድን የቤተሰቦቻችንን አስከሬን ጅብ አስበልቶብን የግፍ ግፍ ፈጽሞብናል ሲሉ በደቡብ ወሎ ዞን ወረባቦ ወረዳ የተጎጂ ቤተሰቦች ተናገሩ።
አሸባሪ ቡድኑ በአዲ አርቃይ ከተማ 6 የአንድ ቤተሰብ አባላትን በከባድ መሳሪያ ከገደለ በኋላ እንዳይቀበሩ ከልክሏል።
በሰሜን ጎንደር ዞን ዳባት ወረዳ በምትገኘው ጭና ነው ከ200 በላይ ንጹሐን ዜጎች በህወሓት ታጣቂዎች ተገድለዋል ሲሉ መንግስት ተጎጂዎችና የዓይን እማኞች መሆናቸውን የገለጹ ነዋሪዎች የተናገሩት።
ሳምሬ የተሰኘ ገዳይ ቡድን በማደራጀት ማይካድራ ላይ በሺዎች የሚቆጠሩ ንጹሐንን በጅምላ ገድሎ ገዳዮችን ወደ ሱዳን አሽሽቷል። የደም መሬቷ ጭናም የአሸባሪው ትግራይ ወራሪ ቡድን የጭካኔ በትር ያረፈባት ናት።
56 ሲሆን በበለጠ በሌላ ቦታም አለ። ይህን ሁኔታ በጣም እጅግ ይሄ በአሰቃቂ ሁኔታ የተካሄደ ነው። ይቅር የማይባል፣ ዘመን የማይሽረው፣ ከትውልድ ወደ ትውልድ የማይረሳ ስራ ነው ህወሓት የሰራብን የፈጸመብን።
ያዘጋጁት ቦታ ነበር እና እሱ ውሃ ይዟል። ከዛ ውሃ ላይ ራሱ አሁን ከ60 በላይ አስከሬን አለ ተብሎ ነው የሚነገረን ያለ።
ብዙ ነው። ዞሮ ዞሮ ይሄ ለማሳያ እንየው እንጂ በየአካባቢው የማይታወቅ ቦታ ላይ የተጣለም ብዙ ነገር አለ።
አባቴ ልጄን ባሌን
ላይ ገደላት።
በጭና ምድር ላይ ያልተፈጸመ የግፍ አይነት፣ ያልወደመ የንብረት አይነት አታገኝም።
ከአንድ ቤተሰብ 3 4 ሰው ገሏል። እስከ 6ም አለ።
6 ሰው ማጣት ማለት ጭና ጭና።
በወረራ በቆየባቸው ጊዜያት ህጻናትን ያለ ወላጅ አስቀርቷል። ሴቶችን ደፍሯል። የቻለውን ሀብት ወደ መቀሌ አጉዟል። ያልቻለውን አውድሟል። በጦርነቱ ምንም ተሳትፎ የሌላቸው ንጹሐንን በአሰቃቂ ሁኔታ በመግደል የጅብ ራት አድርጓል።
ቤተሰቦቼ ሁሉም ነው ያጣኋቸው እና እናቴ፣ ወንድሜ እስከ ሚስቱ እስከ ልጆቹ፣ አንዷ የ5 ዓመት አንዷ የ6 ወር፣ 6 ሬሳና 3 ቁስለኛ ናቸው። የሚቀብራቸው አጥተው ወድቀው እንዳትቀብሩ እየተባለ
ተኩስ አበዙብን። እኛ ሸምጠን አለፍን። እናቴ ግን ትልቅ ትልቅ ሰው ነበረችና እኛ ህጻን ልጅ ይዘናል ወደ ጎርባ ገባን። እሷ ተኋላ ቀረችብን። እንመጣ ተተረጋጋ ሞታ ጅብ በልቷት ልብሷንና አንዳንድ አጥንት
ጥግ ለህሊና የሚከብድ፣ በሰብአዊነት ሚዛን ይቅር የማይባል የአፋሯ ጋሊኮማ እናቷ ወይዘሮ አስያ ሻይቱን ጨምሮ ብዙዎችን ባረመናዊ ጭካኔው ልብ የሰበረ አስጸያፊ ድርጊቱን በንጹሐን ላይ አሳርፏል።
ብዙ ቤተሰቦቼ ሞተውብኛል። ባለቤቴ ሞቶብኛል። 5 ልጆቼ ያለ አባት ቀርተዋል። መሞታቸው የተነገረንና ሬሳቸውን ግን ማግኘት ያልቻልነው ብዙ ቤተሰቦቻችን እዛው በገዳዮቹ እጅ ናቸው። ከተማውን አወደሙት። እንስሳቶቻችንማ መጀመሪያም እንዳለ ወስደዋል። እያረዱን በልተዋል። ሜዳ ላይ ነው የቀረ ነው።
የሽብር ቡድኑ በረጅም ዓመታት የጥፋት ጉዞ በአማራ ሕዝብ ላይ የፈጸመውን ግፍና በደል ተቋማት በጥናታቸው ይፋ ማድረግ ጀምረዋል። ከ1975 ዓ.ም ጀምሮ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበትን ክስተት ጎንደር ዩኒቨርሲቲ በቅርቡ በጥናቱ አረጋግጧል። በአማራ ክልል በሚገኙ የመንግስት ዩኒቨርሲቲዎች የኢትዮጵያ ስታቲስቲክስ አገልግሎት።
ለ5 ወራት በፈጀው የጥናት ውጤታቸውም በጦርነቱ ተሳትፎ የሌላቸው ከ7,000 በላይ ንጹሐን በሽብር ቡድኑ መገደላቸውን አረጋግጧል። የሽብር ቡድኑ 300 ቢሊዮን ብር የሚጠጋ የሀብት ውድመትም አድርሷል። ይህንን ሁሉ ግፍ ፈጽሞ ጦርነትን መሳሪያ በማድረግ በኃይል ወደ ስልጣን የመምጣት ብቸኛ አማራጭ ያደረገው አሸባሪው ትህነግ የመንግስትን የሰላም ሀሳብ በመግፋት ከሰሞኑ በአማራና በአፋር ሕዝብ ላይ ወረራ ፈጽሟል። የቀደመ የዘራፊና ጨፍጫፊ ባህሪውን በሶስተኛ ዙር ወረራም እየደገመው ነው።
የዓለም አቀፉ ማህበረሰብም እንዲረዳልን እንዲያውቅልን የምንፈልገው ምንም ሳንደርስበት፣ ምንም ሳንነካው፣ ምንም ሳንተነኩሰው በራሱ ተነሳሽነት ተነስቶ አካባቢ እየወረረ ሰው እየገደለ ንብረት እየዘረፈ ነው ያለው።
የኢትዮጵያ የቁርጥ ቀን ልጆች የሽብር ቡድኑን ወረራ እየመከቱ ነው። ለአማራ ሕዝብ ጥምር ሰራዊቱን ደጀን ከመሆን እስከ ግንባር መሰለፍ የሽብርተኛውን ህልም የማምከኛ የአጭር ጊዜ መፍትሄ ነው።
የሚመጣብህን ገዳይ ቡድን የመጀመሪያው ነገር መመከትና መከላከል መቻል አለብህ። ከጠላት ለመከላከል በደንብ አንተ ስትደራጅ እንደተደራጀህ ሲያውቅ፣ አቅም እንዳለህ ሲያውቅ አይመጣም። ያኛውም እኮ ይፈራል። ሁለት ጊዜ ሶስት ጊዜ እኮ ያስባል እኮ። ከዛ ጉዳት አያደርስብህም። ጉዳት ካልደረሰ እሰየው፣ በጣም ጥሩ እኮ ነው። ማለት ሂዶ ማጥቃት አይደለም መከላከል ነው። የሚመጣብህ ሊገልህ የሚመጣውን መከላከል አለብህ። So መደራጀትህ እንደዚህ አይነት አውዳሚ ኃይል ሲመጣ ለመከላከል በሚያስችል መንገድ መሆን መቻል አለበት።
የአርበኞችን የድል እሴት በመላበስ የአማራን ሕዝብ ስነ ልቦና ከፍ ያደረገ ትግል በማድረግ የኢትዮጵያን ህልውና በአስተማማኝ ሁኔታ ማረጋገጥ የዚህ ትውልድ የዛሬ ግዴታ ሆኖ የወቅቱ መፍትሄ ነውና።